ክፍል 42። ከነዚህ ባለሙያዎችና መሪዎች ባገኘሁት መረጃ በመታገዝና እኔም የፕሮግራሙን ዝግጅት በመከታተል ከማስታውሰው ስለ ፕሮግራሙ ይዘት አንኳር የሆኑ ሐሳቦችን ላንሳ። በአጠቃላይ በሀገሪቱ ኢኮኖሚ ፖሊሲ ላይ ተመስርቶ የደን ልማት በዋናነት በመንግሥትና በማኅበራት የሚካሄድ ሲሆን፣ በዚህ ፕሮግራም ግን በልዩ ልዩ ሁኔታ ግለሰቦችም ጭምር በዛፍ ልማት እንዲሳተፉ ተፈቅዶ ነበረ። በዚህ አጠቃላይ ፖሊሲ ማዕቀፍ መሠረት የደንና የዱር አራዊት ባለሥልጣን ከሚያለማቸውና ከሚጠብቃቸው፣ ከሚያስተዳድራቸው የመንግሥት ደኖች ወይም ከተፈጥሮ ደኖች ውጪ የተለየ የፋይናንስ ድጋፍ እየተሰጣቸው ለኢኮኖሚ የሚያስፈልጉትን ዛፎች በማልማት የሚያተኩሩ ወይም specialize የሚያደርጉ የመንግሥት እርሻዎችና የገበሬ ማኅበራት ሊኖሩ እንደሚችሉ በፖሊሲው ታሳቢ ተደርጎ ነበረ። በሁሉም አካባቢዎች የሚገኙ የገበሬዎች ማኅበራት ከመደበኛ ግብርና ሥራቸው በተጓዳኝ ዛፍ በመትከል በማልማት እንዲሳተፉ ለማድረግ የተለየ ማበረታቻ ለመስጠትም ታቅዶ ነበረ። የከተማ ነዋሪዎች ማኅበራትም ለኃይል ምንጭና ለኮንስትራክሽን ፍላጎታቸው ለመሸፈን የሚያስችላቸውን የዛፍ ተከላ እንዲያካሂዱ እገዛ እንደሚደረግላቸውም ተመልክቶ ነበረ። ከዚህም በላይ በግብርና ሚኒስቴርና በደንና ዱር አራዊት ባለሥልጣን አስተባባሪነት ተራራማና ደጋማ የሆኑ አካባቢዎችን ሁሉ ደረጃ በደረጃ በደን ለመሸፈንና በዝናብ እየታጠበ የሚሄደውን አፈር ለመቆጣጠርና ለመግታትም ትልቅ ትኩረት ተሰጥቶም ነበረ። በዚህ ጥረት የበለጠ ለመግፋት በወንዞቻችን ዳርና ዳር 50 ሜትር የሚደርስ መሬት በደን እንዲሸፈን፣ መንገዶች ሲሰሩ በግራና ቀኝ ዛፎች እንዲተከሉም ለማድረግ ተገቢ ትኩረት ተሰጥቶ ነበረ። በእርሻዎች መሃል በተለምዶ የነፋስ ፍጥነትንና የአፈር ብክነትን ለመቆጣጠር የሚደረገው የዛፍ ተከላ ስልትም በተጠናከረ መልክ እንዲካሄድ ለማድረግም ታስቦ ነበረ። እነዚህም የፕሮግራሙ ዋና ዋና ክፍሎች ሲሆኑ፣ በአጠቃላይ ለፕሮግራሙ አፈጻጸም ሕጋዊ መሠረት ለመስጠትና እንደታቀደው ሥራ ላይ መዋሉን ለመቆጣጠር የሚያስችል የሕግ ረቂቅም ተዘጋጅቶ ነበረ። በትክክል ካስታወስኩኝ በዚህ አዋጅ መሠረት በየዓመቱ የደን ልማት ሳምንት ተብሎ የሚሰየምና መላው ዜጎች በነቂስ በደን ተከላ የሚሳተፉበት ጊዜም ተደንግጎ ነበረ። የደን ልማትና የአፈር ውሃ ጥበቃ ሥራዎች ከአብዮቱ መነሻ ጀምሮ ከፍተኛ ትኩረት ቢሰጣቸውም፣ ከፍ ሲል በተገለጸው ፕሮግራም አማካኝነት ለውጥ ለማምጣት የታሰበው በዘመቻ መልክ መላው የሀገሪቱ ዜጎችና አካላት ከዳር ዳር ለማንቀሳቀስና ለማነሳሳት ነበረ። በዚህ መንገድ በጣም በአጭር ጊዜ ውስጥ ለተደጋጋሚ ድርቅ ሲያጋልጠን የኖረውን ግብርናና የተፈጥሮ ሀብት መራቆት ለመቋቋም ቆርጠን ተነስተን ነበረ። በጣም የሚያሳዝነው የእኛ መንግሥት ሲወድቅ በብዙ ሌሎች መስኮች እንደተመለከትነው ሁሉ በዚህም ረገድ ተተኪው መንግሥት የችግሩ ስፋትና ጥልቀትን እስኪረዳው ድረስ ፕሮግራሙም ተዳፍኖ መቆየቱ ነበረ። የበለጠ የሚያስደንቀው ደግሞ የተጠናከረ የደንና አፈር ጥበቃ ሥራ ማካሄድ እንደሚያስፈልግ ሲረዱ ከእኛ በፊት ምን ተሰርቶ ነበረ? ምን መልካምስ ነገር ነበረ? ምን ጉድለትስ ተከስቶ ነበር ብሎ ለመጠየቅና ከእኛ ልምድ ለመማር አለማሰባቸው፣ አለመፈለጋቸው ነው። በዚህ ላይ በሌሎች የልማት መስኮች እንዳደረጉት ሁሉ በደንና አፈር ጥበቃ ረገድም የፕሮግራማቸው ቅድሚያ ትኩረት ትግራይ ነበረች። ከዚህ የቀነጨረ አስተሳሰብ አውጥቶ ከእኛም በጣም በላቀ፣ ምናልባትም በዓለም ደረጃ አቻ በሌለው ስፋት፣ ጥልቀትና ፍጥነት ይህንን ለዘመናት ትውልዶች ሲቀባበሉት የኖሩትን ተግዳሮት ከስር ከመሠረቱ ለመፍታት ሸሚዙን ጠቅልሎ በቁርጠኝነት የተነሳው የወቅቱ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። አገራችንን ከዚህ ችግር መንጥቆ ለማውጣት ሲታገሉ ለኖሩ የልማት ባለሙያዎች ሁሉ ይህንን ከቅርብ ጊዜ ወዲህ የተጀመረውን ወደር የሌለውን ታላቅ ብሔራዊ እንቅስቃሴ ለማየት መታደል ከፍተኛ እርካታን ይሰጣል።
የግብርናና ገጠር ልማት የሚያካትታቸው መስኮች በጣም ሰፊ ናቸው። የቡናና ሻይ ልማት፣ የእንስሳት ሀብት ወዘተ ከፍተኛ የሥራ እንቅስቃሴ የታየባቸው መስኮች ነበሩ። ይሁን እንጂ በዚህ ጽሑፍ እነዚህን ሁሉ ክፍሎች ለማካተት አልተቻለም። በአጠቃላይ የግብርናና የገጠር ልማቱን እንቅስቃሴ በሰው ኃይል፣ በፋይናንስ ለመደገፍ ከፍተኛ ትኩረት ተሰጥቷል። በተለይ ዋነኛውን አምራቹን ኃይል በሙያ ለመደገፍ ከአጋርፋ ሁለገብ የገበሬዎች ማሰልጠኛ ተቋም አንስቶ በተለያየ ደረጃ ለልማቱ የሚፈለጉትን አይነት ባለሙያዎች በብዛት በማፍራት፣ ነባሮቹን የማሰልጠኛ ተቋማት በማስፋፋትና አዳዲሶቹን በማቋቋም ብዙ ተደክሟል። በግብርና ምርምርና ጥናትም በኩል እንዲሁ ሰፊ እንቅስቃሴ ተካሂዷል። በጥቅሉ በሁሉም አቅጣጫ ክፍለ ኢኮኖሚው ከሚገኝበት ኋላ ቀርነት ለማውጣትና እድገቱን ወደፊት ለማራመድ የሚያስችሉ ፈርቀዳጅ ሊባሉ የሚችሉ በርካታ እርምጃዎች ተወስደዋል። በተለይ ከ1976-77 ዓመተ ምህረት ድርቅ በኋላ በአገር ደረጃ የምግብ ዋስትና ለማረጋገጥና በተደጋጋሚ ለተፈጥሮ ችግሮች ሲዳርጉን የኖሩትን ሁኔታዎች ለዘለቄታው ለመለወጥ የሚያግዙ ስትራቴጂዎችና ፕሮግራሞች ቀይሰን ከ1979 ዓመተ ምህረት አንስቶ በከፍተኛ የተነሳሽነት ስሜት የተጠናከረ እንቅስቃሴ ማድረግ ተጀምሮ ነበረ። በአገራችን በተደጋጋሚ የደረሱት የረሃብ ወቅቶች ባስከተሏቸው እልቂቶች ሕሊናው ክፉኛ የቆሰለው መላው ሰርቶ አደር ሕዝብም የተቀየሱትን ፕሮግራሞች ለመተግበር የሚፈለግባቸውን መሥዋዕትነት ለመክፈል በቆራጥነት ከጎናችን ተሰልፈው እንደነበር መግለጽ ተገቢ ይሆናል። በዚህ በተጠናከረ መንፈስ የተያያዝነውን የግንባታ ጥረት በወቅቱ ከሰፈነው መልካም አየር ንብረት ሁኔታ ጋር ተዳምሮ በ1979 ዓመተ ምህረት የግብርናው ክፍለ ኢኮኖሚ በ11.8% እድገት አስገኝቶ ነበረ። ይሁን እንጂ በ1980-71 ዓመተ ምህረት እንደገና ለተፈጥሮ ችግሮች መዳረጋችንንና ከሁሉም በላይ ደግሞ በጦርነቱ ግንባር በተደጋጋሚ ባስተናገድናቸው ሽንፈቶች ምክንያት በሌሎች ክፍለ ኢኮኖሚዎች እንደደረሰው ሁሉ በግብርናው ክፍለ ኢኮኖሚ መሠረታዊ ለውጥ ለማስገኘት የተቀየሱት ፕሮግራሞች አፈጻጸም የሕልም እንጀራ ሆነ። የኢንዱስትሪ ክፍለ ኢኮኖሚ የፋብሪካዎች ምርት። ከመነሻችን ጀምሮ ትኩረታችን ከግብርናው ጋር ተደጋጋፊ በሆነ መንገድ የኢንዱስትሪውን ክፍለ ኢኮኖሚ ከፍ ወዳለ እድገት ደረጃ ለማሸጋገር ነበረ። በዚህ መሠረት ከ1979 ዓመተ ምህረት አንስቶ ለህብረተሰቡ ፍጆታና ለውጭ ገበያ የሚያስፈልጉ ዕቃዎችን እንዲሁም የኢኮኖሚውን የማምረት አቅም ለማጠናከር የሚያግዙ ፋብሪካዎችን የማምረት አቅም ለማሳደግና አዳዲሶችንም ለማቋቋም ከፍተኛ ትኩረት ሰጥተን ተንቀሳቅሰናል። በዚህ መሠረት የሐዋሳና የአርባ ምንጭ ጨርቃጨርቅ ፋብሪካዎች ሥራ ተጠናቆ በ1980 ዓመተ ምህረት ወደ ማምረት ሂደት የተሸጋገሩት በዚህ በመጨረሻው ምዕራፍ ውስጥ ነበረ። የሐረርጌና የበኖ በደሌ ቢራ ፋብሪካዎችና የባህር ዳር ዘይት ፋብሪካ ምርታቸውን ለገበያ ማቅረብ የጀመሩት በዚሁ ምዕራፍ ነበረ። የኢኮኖሚውን እድገት ለማፋጠን ቁልፍ ሚና ያለውን የሲሚንቶ ምርት ለማሳደግ በ1976 ዓመተ ምህረት የተቋቋመውና በዓመት 300 ሺህ ቶን የማምረት አቅም ያለው የሙገር ሲሚንቶ ፋብሪካ እንዲስፋፋ የተደረገው በዚሁ ጊዜ ውስጥ ነበረ። በዚህ መሠረት ተጨማሪው የምርት መስመር መገንባቱ ሥራ ተጠናቆ ፋብሪካው በዓመት 600 ሺህ ቶን ሲሚንቶ ለማምረት ወደሚችልበት ደረጃ የተሸጋገረው በ1982 ዓመተ ምህረት መጨረሻ ላይ ነበረ። በዚህ ጊዜ ውስጥ ከሶቪየት ኅብረት ጋር በተደረገ ስምምነት በዓመት ሌላ 600 ሺህ ቶን የሚያመርት ተጨማሪ የሲሚንቶ ፋብሪካ ድሬዳዋ ላይ ለማቋቋም ጥናቱም ዲዛይኑም ተጠናቆ ነበረ። በዓመት 80 ሺህ ቶን የማምረት አቅም ያለው የፊንጫ ስኳር ፕሮጀክት ጥናቱም ዲዛይኑም አልቆ በ1981 ዓመተ ምህረት ፋብሪካውን ወደ ማቋቋም ምዕራፍ ተሸጋግረን ነበረ። ለፋብሪካው የሚያስፈልገውን ጥሬ ዕቃ በጥራትና በብቃት ለማምረት 6000 ሄክታር የሸንኮራ ተክል የማልማት ሥራው ተጀምሮ ነበረ። ፋብሪካውን ለማቋቋም የሚያስፈልገው ብድር የተገኘው ከአፍሪካ የልማት ባንክ ሲሆን ከስዊድን መንግሥት ደግሞ ለሸንኮራ እርሻው ልማት እርዳታ ተሰጥቶ ነበረ። በዚህ መልክ ፋብሪካውን ለማቋቋም የሚያስፈልገው የፋይናንስ ድጋፍ የተሟላ ቢሆንም የእኛ መንግሥት ሲወድቅ ተተኪው የወያኔ መንግሥት ፕሮጀክቱን ለማስቀጠል ፍላጎት በማጣቱ ሥራው ለብዙ ዓመታት እንዲቆም ተደርጎ ነበረ። በወቅቱ የወያኔው መንግሥት አብይ ትኩረት የፖለቲካ ሥልጣኑን ለማደላደል ከመሆኑም በላይ በተለይ ለመሃል ሀገሩ ልማት ብዙም ትኩረት ስላልነበረው ፕሮጀክቱን የሚያንቀሳቅሰው በመጥፋቱ ሥራው ተጠናቆ ወደ ምርት መግባት የተቻለው ከ10 ዓመት በኋላ ነበረ። በእኛ ዘመን በኢንዱስትሪ መስክ ከፍተኛ እድገት ከታየባቸው ዘርፎች መካከል አንዱ የመከላከያ ኢንዱስትሪ ነበረ። አገራችን በተደጋጋሚ በውጭ ወራሪ ኃይሎች ስትጠቃ በመኖሯ የተነሳ የኢትዮጵያ ነገሥታት በተለይ ከአፄ ቴዎድሮስ ጀምሮ የጦር መሳሪያ፣ ጥይት ወዘተ ለማምረት ከፍተኛ ምኞትና ጉጉት ነበራቸው። ሁሉም ጊዜው በፈቀደላቸው መጠን የተቻላቸውን ጥረት አድርገዋል። ይሁን እንጂ ይህንን ለዘመናት ሲወርድ ሲወራረድ የመጣውን የጦር መሳሪያ በሀገር ውስጥ የማምረት ፍላጎት በመጠኑም ቢሆን ለማርካት ጠንካራ እርምጃ የተወሰደው በእኛ ዘመን ነው። ጥያቄውን በአስተማማኝ ለመመለስ ቀዳሚው ተግባር ተቋማዊ ብቃትን ማጎልበት እንደመሆኑ በመጀመሪያ የመከላከያ ኢንዱስትሪ ኮሚሽን የሚባል መስሪያ ቤት በአዋጅ እንዲቋቋም ተደረገ። የመስሪያ ቤቱን አመራር በተለይም የቴክኒክና ኢኮኖሚ ጥናቶች የማካሄድ ብቃቱን ለማጠናከር በፕሬዝዳንት መንግስቱ ልዩ ትዕዛዝ ከየመስሪያ ቤቱ በጣም ምርጥ የሆኑ ባለሙያዎች በማዘዋወር በአጭር ጊዜ ውስጥ እንዲደራጅ ተደረገ። በዚህ መልክ በተሰባሰቡ ባለሙያዎችና ከወዳጅ አገር በተገኙ ኤክስፐርቶች ትብብር በተደረጉ ጥናቶች ጋፋት በመባል የተሰየመውን ፋብሪካ ሞጆ አካባቢ ለማቋቋም ተቻለ። ፋብሪካው የተቋቋመው ከቀድሞዎቹ የቼኮስሎቫኪያ፣ የሶቪየት ኅብረትና ከሰሜን ኮሪያ በተገኘ ብድርና የቴክኒክ ድጋፍ ሲሆን የማምረት ሥራውን የጀመረውም በ1979 ዓመተ ምህረት ነበረ። የፋብሪካው አብይ ተልዕኮ ለሰራዊቱ የሚያስፈልገውን የነፍስ ወከፍ መሳሪያ ክላሽንኮቭና የቡድን መሳሪያዎች ደግሞ መትረየስና እንደዚሁም ለእነዚህ መሳሪያዎች የሚፈለጉትን ጥይቶች ለማምረት ነበረ። ሁለተኛው የመከላከያ ኢንዱስትሪ አምቦ ልዩ ስሙ ሆርማት የሚባል ስፍራ በ1982 ዓመተ ምህረት የተቋቋመው እጅግ ግዙፍ ፋብሪካ ነው። ይህን ፋብሪካ ከፕሮጀክቱ ጥናት አንስቶ ድርድሩን፣ አፈጻጸሙን፣ ምርትም ሲጀምር በሥራ አስኪያጅነት የመራው በሙያው መሐንዲስ የሆነው ብርጋዴር ጀነራል ተስፋዬ አያሌው የሚባል ምርጥ መኮንን ነው። ሆርማት የከባድ መሳሪያዎች ጥይቶች፣ በወታደራዊ ቋንቋ ሼሎች የሚሏቸውን የሚያመርት ሲሆን ስራውን የጀመረው የመድፍ፣ የሞርታርና የታንክ ጥይቶችን በማምረት ነበረ። ከዚህ ጎን ለጎን ዱከም ላይ የታንክና የሌሎች ወታደር ተሽከርካሪዎች ጥገና ማዕከል ለማቋቋም ሁኔታዎች የተመቻቹ ነበረ። በመከላከያ ኢንዱስትሪ ኮሚሽን አማካኝነት የተቋቋመው ሌላው ወታደራዊ ፋብሪካ ናዝሬት የሚገኘው ከሸራና የጨርቃጨርቅ የሚመረቱ ወታደራዊ ትጥቆችን በአገር ውስጥ የሚያመርተው ፋብሪካ ነው። በትክክል ካስታወስኩ ፋብሪካው ድንኳን፣ ጀበር፣ ኮዳና ሌሎችንም ለወታደራዊ እንቅስቃሴ አስፈላጊ የሆኑ ከሸራና ጨርቅ የሚመረቱ ትጥቆችን በብቃት የሚያመርት ነው። ከጀነራል ተስፋዬ እንደተረዳሁት በሆርማት ፋብሪካ ውስጥ የተለያዩ ፈንጂዎችን ለማምረት ታቅዶ የዲዛይን ሥራዎቹም ተጠናቀው ነበረ። ከዚህ በተጨማሪ እኔም ራሴ እንደማውቀው የ131 ሚሜ መድፍና ሞርታር መሳሪያዎችን በአገራችን ለማምረት የዲዛይን ሥራቸውም ተጠናቆ ወደ ተግባር ለመግባት ሁኔታዎችን በማመቻቸት ላይ ነበርን። በሞርታር ረገድ አንድ እርምጃ ወደፊት ተራምደንም ነበረ። የመጀመሪያው የናሙና ምርት ቃሊቲ በሚገኘው መለዋወጫ ፋብሪካ ውስጥ ተመርቶ ፕሬዝዳንት መንግስቱ ስራውን በኃላፊነት የመራው በጣም ብሩህ አእምሮና ወደር የሌለው የሥራ ፍቅርና ትጋት የነበረው የኢንዱስትሪ ሚኒስትሩ ታዲዮስ ሐረገ ወርቅና ከፍተኛ የጦር መኮንኖች በተገኙበት የሙከራ ተኩስም ተካሂዶ ነበረ። የሙከራው ውጤትም በጣም አጥጋቢ ሆኖ በመገኘቱ ወደ ማምረቱ ሥራ በአስቸኳይ እንዲገባ መመሪያ ተሰጥቶ ነበረ። በአጠቃላይ በዘመናችን በመከላከያ ኢንዱስትሪ ረገድ በአገራችን ታሪክ እምርታ ሊባል የሚችል እድገት አስገኝተናል ሊባል ይችላል። በዚህ አንጻር የተመዘገቡትን ስኬቶች ወይም የተደረሰበትን እድገት እኛ በማለት እንደ መንግሥት ወይም እንደ አመራር አባል በጋራ መንፈስ መግለጹ በመጠኑም ቢሆን ታሪክን ማዛባት ይሆንብኛል። በእውነት ለመመስከር የፕሮጀክቶቹን ሐሳብ ያመነጩት፣ የጥናቶቹንና የዲዛይኖቹን ሥራ በቅርብ የተከታተሉት፣ ከአበዳሪዎችና የቴክኖሎጂ ድጋፍ ካደረጉልን ሀገሮች ጋር ድርድሩን የመሩት፣ ከዚያም የፕሮጀክቶቹን አፈጻጸም በየስፍራው በየጊዜው በመገኘት በቅርብ የተከታተሉት ራሳቸው ፕሬዝዳንት መንግስቱ ነበሩ። የመከላከያ ኢንዱስትሪን ግንባታ በሚመለከት መንግስቱ እንደ ሀገር መሪ ሳይሆን እንደ project manager ነበር ያገለገሉት ቢባል ማጋነን አይሆንም። በአንጻሩ በተለይ በኢኮኖሚው አመራር ላይ ከነበርነው መካከል አብዛኛዎቻችን እኔንም ጨምሮ የመከላከያ ኢንዱስትሪው ግንባታ ጠንካራ ደጋፊዎች አልነበርንም። በወቅቱ የፋይናንስ ሁኔታ በተለይም በውጭ ምንዛሪ ረገድ በነበረብን ውጥረት የተነሳ ፕሮጀክቶቹ ተቀዳሚነት ሊሰጣቸው አይገባም የሚል አስተያየት ነበረን። በተለይ ወደ መጨረሻችን አካባቢ በተጀመረው በሆርማት ፕሮጀክት ላይ ጠንከር ያለ የተቃውሞ ድምፆች አሰምተን ነበረ። ዋነኛው ተቃውሟችን በወቅቱ በነበረብን የፋይናንስ ውጥረት ምክንያት ቢሆንም የጦር መሳሪያዎችን በሀገር ውስጥ በብዛት በማምረት ለረዥም ጊዜ ጦርነት ራሳችንን ከማዘጋጀት ይልቅ ግጭቶችን በሰላማዊ መንገድ ለመፍታት ትኩረት መስጠቱ አይሻልም ወይ የሚል አስተያየትም ነበረን። እርግጥ ዛሬ ላይ ሆነን ወደ ኋላ ስንመለከተው የግንባታው መካሄድ የሀገርን ዳር ድንበር ለማስጠበቅ ብቻ ሳይሆን ለኢንዱስትሪው ክፍለ ኢኮኖሚ ቀጣይነት እድገትም በአስኳልነት ሊያገለግል እንደሚችል ግልጽ ነው። የኤሌክትሪክ ኃይል። ከውሃም ሆነ ከሌሎች አማራጮች ኤሌክትሪክ ኃይል በማመንጨት ረገድ በዘመናችን ያደረግነው እንቅስቃሴ ጨርሶ አጥጋቢ አልነበረም። በ1976 ዓመተ ምህረት ከጠቅላላው ሕዝብ በኤሌክትሪክ ኃይል ተጠቃሚ ሊሆን የቻለው 9% ብቻ ነበረ። ይሄም ከሌሎች ታዳጊ ሀገሮች ብቻ ሳይሆን ከአጎራባቾቻችን አፍሪካ ሀገሮች ጋር ሲነጻጸርም እጅግ በጣም ዝቅተኛ ነበረ። እርግጥ ከተለያዩ ምንጮች ሀገሪቱ ልታመርት የምትችለውን የኤሌክትሪክ ኃይል በማጥናትና ፕሮጀክቶችን በማዘጋጀት ረገድ ከፍተኛ እንቅስቃሴ አድርገናል። በማንኛውም መንገድ የኤሌክትሪክ ኃይል ማመንጨትና ለተጠቃሚዎች ማቅረቡና ማከፋፈሉ ግን ከፍተኛ የካፒታል ወጪ ይጠይቃል። ስለሆነም በዚህ መስክ ትርጉም ያለው እድገት ለማስገኘት የውጭ ብድርና እርዳታ ማግኘት አማራጭ የለውም። በዚህ በኩል ደግሞ ወደፊት በዝርዝር እንደሚገለጸው ዕድላችን በተለያዩ ተግዳሮቶች ምክንያት በመገታቱ የኤሌክትሪክ ኃይል በማመንጨት ረገድ እንዳቀድነው ወደፊት ለመራመድ ከፍተኛ ተግዳሮት ገጥሞን እንደነበር የሚካድ አይደለም። በዘመናችን ሥራ ላይ ለማዋል የቻልነው ትልቁ ፕሮጀክት በቀድሞ አጠራር በባሌ ክፍለ ሀገር መልካ ዋከና በሚባለው ስፍራ በዋቢ ሸበሌ ወንዝ ላይ የተሠራው ግድብና ዛሬም ድረስ አገልግሎት በመስጠት ላይ የሚገኘው የኤሌክትሪክ ጣቢያ ነው። ይሄም እውን ሊሆን የቻለው ከቀድሞ የሶቪየት ኅብረትና ከቼኮስሎቫኪያ መንግስታት በተገኘ ብድርና የቴክኖሎጂ ድጋፍ ነበረ። ጣቢያው በዓመት 160 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ነበረው። ከዚህ በተጨማሪ ሶራ ላይ 5 ሜጋዋት፣ ያደት ላይ 0.5 ሜጋዋት፣ ደንቢ ላይ ደግሞ 0.8 ሜጋዋት የኤሌክትሪክ ኃይል የሚያመነጩ አነስተኛ የኤሌክትሪክ ፕሮጀክቶች ሥራዎች ተጠናቀው በ1982 ዓመተ ምህረት ጀምሮ አገልግሎት መስጠት ጀምረው ነበረ። ከነዚህ በተጓዳኝ ግልገል ጊቤ ላይ ከሰሜን ኮሪያ በተገኘ ብድርና ድጋፍ 300 ሜጋዋት የኤሌክትሪክ ኃይል የሚያመነጨው ፕሮጀክት ጥናቱ ተጠናቆ ሥራ ላይ መዋል ተጀምሮ ነበረ። በትክክል ካስታወስኩ በእኛ ዕቅድ መሠረት ፕሮጀክቱ በ1985 ዓመተ ምህረት ተጠናቆ አገልግሎት መስጠት እንደሚጀምር ተገምቶ ነበረ። የፕሮጀክቱ ሥራ ሳይጠናቀቅ የእኛ መንግሥት በመውደቁ በሌሎች ፕሮጀክቶች እንደገጠመው ሁሉ የግልገል ጊቤ ኤሌክትሪክ ጣቢያ ሥራም እንዲቋረጥ ተደርጎ ነበረ። የወያኔ መንግሥት ሥራውን ለማጠናቀቅ ረዥም ጊዜ ቢወስድበትም የኃይል ማመንጫ ሞተሮቹን በመለወጥና አቅሙን በማሳደግ እኛ ካቀድነው በጣም የተሻለ ሥራ መሥራቱን መግለጽ ተገቢ ይሆናል። ሌላው በዘመናችን ያቀድነው ትልቁ የኤሌክትሪክ ፕሮጀክት የጣናን ሐይቅ ውሃ በመጠቀም ቻግኒ ወይም ፓዌ ላይ ከፍተኛ የኤሌክትሪክ ኃይል ማመንጨት ነበረ። ፕሮጀክቱ የታቀደው በጣና ሐይቅ በሚሠራ ልዩ ግድብ አማካኝነት ሐይቁ የሚይዘውን የውሃ መጠን ከፍ በማድረግ የሚገኘው ተጨማሪ ውሃ ውስጥ ለውስጥ በሚሠራ ካናል አማካኝነት ቻግኒ ከፍታ ቦታ ላይ ለማድረስና አሃዙን በትክክል ባላስታውሰውም ከፍ ያለ ሜጋዋት የኤሌክትሪክ ኃይል ለማመንጨት ነበረ። የፕሮጀክቱ አዋጭነት ጥናት የተካሄደው ከፊንላንድ መንግሥት በተገኘ እርዳታ ሲሆን የአውሮፓ ኢኮኖሚ ማኅበርና የዓለም ባንክም ፕሮጀክቱን ሥራ ላይ ለማዋል የሚያስፈልገውን ካፒታል በብድርና በእርዳታ ለመስጠት ተስማምተው ነበረ። ይሁን እንጂ ከጥንት ጀምሮ ከአባይ ወንዝ ጋር የተያያዘ ማንኛውንም የውሃ ልማት ሥራዎችን እያነፈነፉ ሲያመክኑብን የኖሩት ግብጾች ስለ ፕሮጀክቱ መረጃው እንደደረሳቸው የካፒታል ድጋፍ ሊሰጡ በተዘጋጁ የፋይናንስ ተቋማት ላይ ተጽዕኖ በማሳደር ከግብጾች ጋር አንድ አይነት ስምምነት ካልደረሳችሁ ድጋፍ ልናደርግላችሁ አንችልም ተባልን። ምንም እንኳ ፕሮጀክቱ ግብፅ በየዓመቱ የምታገኘውን የውሃ መጠን የማይቀንስ ቢሆንም እንደ ዛሬው ሁሉ ያኔም ግብጾች በተለይም በአሜሪካና በአውሮፓ ተደማጭነታቸውና ተቀባይነታቸው ከእኛ በጣም የላቀ ስለነበረ ተጽዕኖዎቻቸውን መቋቋም ስለተሳነን ፕሮጀክቱ ተዳፍኖ ቀረ። የማዕድን ልማት። አገሪቱ ያላትን የማዕድን ሀብት በማፈላለግ የአፄው መንግሥት ትልቅ ትኩረት ሰጥቶ የተንቀሳቀሰው በነዳጅ ፍለጋ ሲሆን በሌሎች ማዕድናት ረገድ የተደረገው ጥረት ግን አጥጋቢ አልነበረም። ከሁሉም በላይ የፍለጋ ሥራዎቹ የተካሄዱት በውጭ ኩባንያዎች በመሆኑ የሀገር ውስጥ አቅም በመገንባት ረገድ ትርጉም ያለው እድገት አልተገኘም ነበር ለማለት ይቻላል። ስለሆነም በእኛ ዘመን ትኩረት ሰጥተን የተንቀሳቀስነው የማዕድን ሀብታችን ለማወቅና ደረጃ በደረጃ ጥቅም ላይ ለማዋል የሚያስችለን አቅም ለመገንባት ነበረ። በዚህ መሠረት በማዕድን ሚኒስቴር መስሪያ ቤትና በስሩ የተቋቋሙትን የጥናትና የፍለጋ ድርጅቶች በሰው ኃይል፣ በመሳሪያዎችና በፋይናንስ ለማጠናከር ከፍተኛ ጥረት አድርገናል። ከዚህ ጎን ለጎን በተለይም ከሶቪየት ኅብረት በተደረገልን የቴክኒክ ድጋፍ በመታገዝ ተስፋ ሰጭ በሆኑ መስኮች የማፈላለግና የክምችት መጠን ለማወቅ ሰፊ ጥናቶች ተካሂደዋል። በጥናቶቹ መሠረት በጣም አመርቂ ውጤት የተገኘው በኦጋዴን ጋዝና እንዲሁም በአዶላ ወርቅ ፍለጋ ረገድ ነበረ። በዚህ መሠረት በተለይ ኦጋዴን ካሉብ የሚባለው ስፍራ የተገኘው የጋዝ ክምችት ከመጠን አንጻር በጣም ከፍተኛና ከፋይናንስም አንጻር በጣም አዋጭ ሆኖ በመገኘቱ የአፍሪካ ልማት ባንክና የዓለም ባንክም ፕሮጀክቱን ሥራ ላይ ለማዋል የካፒታል ድጋፍ ሊያደርጉልን ተስማምተው ነበረ። ይሁን እንጂ ለረዥም ጊዜ በአካባቢው ሲንቀሳቀስ የቆየው የኦጋዴን ነፃ አውጪ ድርጅት ኦብነግ ሆን ብሎ ፕሮጀክቱ ሥራ ላይ እንዳይውል ለማድረግ በተደጋጋሚ ባደረሳቸው ጥቃቶች የተነሳ ሥራውን ለማቆም ተገደድን። በወርቁ በኩል የተካሄደው ጥናት በቀድሞ አጠራሩ ክብረ መንግሥት ለገደምቢ በሚባለው ስፍራ በቂ ክምችት እንደሚገኝ አመልክቶ ነበረ። ከፍለጋው ሥራ በተገኘው መረጃ ተመስርቶ የተካሄደው ዝርዝር የፋይናንስ ጥናትም ፕሮጀክቱ ሥራ ላይ ቢውል አዋጭ እንደሚሆን አረጋገጠልን። በዚህ መሠረት የፋይናንስ ምንጭ ለማፈላለግ በተደረገው ጥረት የአፍሪካ ልማት ባንክ፣ የእኛም የልማት ባንክ ፋብሪካውን ለመገንባት የሚያስፈልጉትን መሳሪያዎች፣ ማሽኖች ወዘተ በአጭሩ የልማቱንም ሥራ በሙሉ አቅም ለማካሄድ የተጠየቀውን ካፒታል በማግኘታችን በጣም ዘመናዊ የሆነ የወርቅ አምራች ድርጅት ለማቋቋም ቻልን። ለገደምቢ የወርቅ ልማት ድርጅት የሥራው ሂደት በቴሌቪዥን ቁጥጥር የሚደረግበት፣ በወቅቱ ገና በመስፋፋት ላይ በሚገኘው የኮምፒውተር አገልግሎት ጭምር የሚካሄድ እንደነበረ መግለጹ የማምረቻ ድርጅቱን ዘመናዊነት ለመረዳት ያስችላል። በትክክል ካስታወስኩ የልማቱ አዋጭነት የተመሠረተው በዓለም ገበያ ላይ የወርቅ ዋጋ ለአንድ ኦውንስ 320 የአሜሪካን ዶላር ይደርሳል በሚል ትንበያ ነበረ። ድርጅቱ ምርት መስጠት የጀመረው በ1982 ዓመተ ምህረት ሲሆን እዛው አካባቢ በተደረገ ተጨማሪ የፍለጋ ጥናት ሁለተኛውን ድርጅት ለማቋቋም የሚያስችል የወርቅ ክምችት መገኘቱም ተረጋግጦ ነበረ። ፕሮጀክቱ ተጠናቆ ወደ ማምረቱ ሂደት ልንገባ ስንል አንድ ያልጠበቅነው ችግር ገጠመን። ቀደም ሲል እንደተገለጸው የለገደምቢ ወርቅ ልማት ፍለጋ የተካሄደው ከሶቪየት ኅብረት ባገኘነው የቴክኒክ ድጋፍ ነበረ። ስለዚህ ሶቪየቶች ፕሮጀክቱ ከኢኮኖሚ አንጻር በጣም አዋጭና ለማስፋፋትም ሰፊ ዕድል እንዳለው በሚገባ የሚያውቁት ጉዳይ ነበረ። ከዚህ መረጃ በመነሳት የሶቪየት ኅብረት መንግሥት ልማቱን ከእኛ ጋር በጋራ ልማት ማኅበር ለማካሄድና በጋራ ተጠቃሚ ለመሆን በይፋ ጥያቄያቸውን ዛሬ በሕይወት በመካከላችን ለማይገኘው ለማዕድንና ለኃይል ምንጭ ሚኒስቴሩ ለጓድ ተከዘ ሸዋ አይተንፍሱ ያቀርባሉ። ሶቪየቶች ባላቸው የአሰራር ልማድ መሠረት ጥያቄያቸውን ለተከዘ ሸዋ ከማቅረባቸው በፊት ፕሬዝዳንት መንግሥቱ እንዲያውቁት አድርገው ነበረ። በዚህ አጋጣሚ ስለ ተከዘ ሸዋ ጥቂት አስተያየት ልስጥ። ተከዘ ሸዋ በሙያው የኤሌክትሪክ መሐንዲስ ሲሆን ከቀድሞይቱ ዩጎዝላቪያ የማስተርስ ዲግሪ አግኝቶ እንደተመለሰ አገልግሎት መስጠት የጀመረው በመከላከያ ሚኒስቴር ውስጥ ነበረ። እዚያም ለረዥም ዓመታት በሰጠው አገልግሎት የቴክኒክ መምሪያ ኃላፊ ተደርጎ ነበረ። በዚህ ኃላፊነቱ በተለይ በ1969 ዓመተ ምህረት ከሶማሊያ ጋር በተደረገው ጦርነት አሜሪካኖች በጣሉብን ማዕቀብ ምክንያት በጦር ውስጥ በነበሩ አሜሪካን ሰራሽ ታንኮች፣ የጦር መኪናዎች በመለዋወጫ እጥረት ከአገልግሎት ውጪ ሲሆኑ በጣም አስደናቂ በሆነ የፈጠራ ችሎታው መለዋወጫዎቹን እዛው መከላከያ ሚኒስቴር ውስጥ በነበሩ ሆርሻዎች እንዲመረቱ በማድረግ የሶቪየት ኅብረት እርዳታ እስኪደርስልን ድረስ የመከላከሉን ውጊያ ለመደገፍ ከፍተኛ የቴክኒክ አስተዋጽኦ አድርጓል። የማዕድንና ኃይል ምንጭ ሚኒስትር ሆኖ ባገለገለባቸው ዓመታትም የማዕድን በተለይም የነዳጅ፣ የጋዝ፣ የወርቅ ፍለጋ እንዲሁም የኤሌክትሪክ ኃይል ለማመንጨት የተካሄዱትን ሥራዎች በቅርበት በመከታተል በመቆጣጠር ወደ ልማት ደረጃ እንዲሸጋገሩ በማድረግ ወደር የሌለው አስተዋጽኦ ያበረከተ፣ ለሀገሩ የማይናወጥ ፍቅር የነበረው፣ ኃላፊነቱን በፍጹም ታማኝነት የተወጣ አንዱ የዘመናችን የልማት አርበኛ እንደነበረ ምስክርነት መስጠት ተገቢ ይሆናል። አሁን ወደ ተነሳንበት ጭብጥ ልመለስ። ተከዘ ሸዋ ሶቪየቶች ጥያቄ እንዳቀረቡለት በቅድሚያ የተወያየነው ከኔ ጋር ነበረ። የሁለታችንም አቋም ሶቪየቶች በዚህ ልማት መስክ በቴክኖሎጂም ሆነ በገበያ ረገድ የሚያደርጉልን አስተዋጽኦ እምብዛም ነው። ስለዚህ የጋራ ልማት ማኅበር መመስረቱ ለሀገራችን የሚያስገኝልን የጎላ ጠቀሜታ አይኖርም የሚል ነበረ። ከዚህ በኋላ ተከዘ ሸዋ ጥያቄውን ለፕሬዝዳንት መንግስቱ በማቅረብ አመራር እንዲሰጠው ይጠይቃል። ፕሬዝዳንቱም የተከዘ ሸዋን ጥያቄ ካደመጡ በኋላ በጉዳዩ ላይ እንደሚያስቡበት ነግረውት ሸኙት። ከዚያም በቅድሚያ በጉዳዩ ላይ ከኔ ጋር ተመካከሩ። የኔም አስተያየት ልክ ለተከዘ እንደገለጽኩት ወርቅ እንደ ውጭ ምንዛሬ የሚያስገኝ የከበረ ማዕድን ከመሆኑም በላይ ሶቪየቶች በዚህ ልማት ረገድ በቴክኖሎጂ በገበያም ሆነ በአስተዳደር የሚያደርጉልን አስተዋጽኦ ስለማይኖር የጋራ ልማት ውስጥ መግባት የለብንም የሚል ነበረ። ፕሬዝዳንቱ ሶቪየቶች በ1969 ዓመተ ምህረት በሁሉም አቅጣጫ በተከበብንበትና አጋር ባጣንበት ወቅት ከእኛ ጋር ቆመው ላደረጉልን ከፍተኛ ወታደራዊ እርዳታና ለሰጡንም ፖለቲካዊ ድጋፍ በጣም ባለውለታነት ስለሚሰማቸው በኢኮኖሚ ተጠቃሚ የሚሆኑበት ዕድል ሊመቻችላቸው ባለመቻሉ ብዙ ጊዜ ይብከነከኑ ነበረ። ያም ሆኖ በወርቁ ልማት ጉዳይ እኔም ሆንኩ ተከዘ ሸዋ በሰጠናቸው አስተያየት ለአገራችን ጥቅም ቅድሚያ መስጠት እንዳለብን ይስማማሉ። ይሁን እንጂ በሶቪየቶች የቀረበው ጥያቄ አወንታዊ መልስ አለማግኘቱ በእኛ በራሳችን ፖለቲካ አመራር ውስጥ በነበሩ በደጋፊዎቻቸው ዘንድ ሊያስነሳ የሚችለውን አቧራ በማሰብ ጉዳዩ ላይ በፖለቲካ ቢሮ መወያየት እንዳለብን ይወስናሉ።
ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 42 አብቅቷል። በቀጣይ ክፍል 43ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ በቀጣይ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍትና ጽሑፎች እንድትጠቁሙን፣ የቻናላችን የቅርብ ቤተሰብ ወይም member በመሆን ቻናላችንን እንድትደግፉ፣ እንድታበረታቱ በአክብሮት እንጠይቃለን።